ይችኛዋ የምትባለው ጉኒና ትባላለች። ድሮ አባቶቻችን አያቶቻችን ይችን ኮፍያ አድርገው ደበሎ ደርበው ካናቷ ይችን ሲያደርጉ ብርድም አይነካቸውም። ይቺ ነበረ። እንዲያውም የመጀመሪያው እረኛው ባለዋሽንቱ የምትለዋ ይችን ኮፍያ አድርጎ ነበረ የሚነፋው። ይቺ ባንዲራ ማለት የኢትዮጵያ ብቻ እንዳልሆነች እርግጠኛ ነኝ። የአፍሪካ ነጻነት የመጀመሪያዋ ናት። በቃ ማንኛውም አፍሪካ ሀገሮች ብትሄድ ወይ አረንጓዴውን ወይ ቀዩን ወይ ቢጫውን ታገኘዋለህ። የኢትዮጵያ ባንዲራ ናት። የመጀመሪያው አካባቢውም ይሄ የሚኒልክ መስኮት ወይም ደግሞ ገማሳ ገደል ነው የሚባለው። ምንም አይነት የሙያና ቴክኒክ ስልጠና የለም። ከአባቶቻችን በራሳችን ፈጠራ እንዲያውም አሁን ቦርሳዎችን ብያለሁ ቅድም፣ አሁን ማምጣት እንችላለን። ቦርሳዎችን በራሳችን ፈጠራ ነው። አሁን የደብተር መያዣም ራሱ እየተሰራ ነው ከፍ ተደርጎ፣ ግን ያው አድካሚ ነው። ለምሳሌ ሙያና ቴክኒክ ቢያንስ ቢያንስ ማሽኑ ይችን ክር ለማቅረብ ፈትለነው እንኳን ወደዚህ ክር ለመቀየር ማሽን አለ እናውቃለን። ግን እና ዋናው ዓላማው መስራትን፣ ከመስራት ባሻገር እድገትን፣ የአስተሳሰብ አድማስን ማስፋት። አጋጣሚ ይህንን ስራ ከልጅነታችን ጀምረን እየሰራን የቆየንበት ነው። ይችኛዋ የምትባለው ጉኒና ትባላለች። ድሮ አባቶቻችን አያቶቻችን ይችን ኮፍያ አድርገው ደበሎ ደርበው ካናቷ ይችን ሲያደርጉ ብርድም አይነካቸውም። ይቺ ነበረ። እንዲያውም የመጀመሪያው እረኛው ባለዋሽንቱ የምትለዋ ይችን ኮፍያ አድርጎ ነበረ የሚነፋ፣ ዋሽንት ይነፋ ነበር። እና ባህሉ እያደገ እያደገ ሲመጣ ይሄ ተፈላጊነቱ መጀመሪያ ይሄ የኢትዮጵያ ባንዲራ ናት። የመጀመሪያው አካባቢውም ይሄ የሚኒልክ መስኮት ወይም ደግሞ ገማሳ ገደል ነው የሚባለው። እኛ ይህንን ለማሰብም ይህንን በባንዲራ አስገብተን ነው ለምን እንደዚህ ተሚሆን ፀሐይም የሚከላከሉበት ለምን አይሆንም ብለን እንደዚህ በባርኔጣ እየሰራን እንገኛለን። ከዚህ ባሻገርም ቦርሳ እንሰራዋለን። ብዙ አይነት ነገሮች እየሰራን እንገኛለን። ዋናውና ዋናው ግን ለመጀመሪያ ጊዜ ብርድን ለመከላከል ብለው የፈጠሩት የአሰራር ጥበብ አይነት ነው። ይሄ ማቴሪያሉ ወይም ደግሞ ቁሳቁሱ የሚገኘው ከበግ ጸጉር ነው። የበግ ጸጉር ደግሞ ከጥንት አባቶቻችን ብርድ ልብስ ሳይቀር ሲሰሩበት የቆዩት ነው። እንደውም ትክክለኛ የመንዝ መገለጫው ምንድነው? የሰው ልጅ ልብሱን በደንብ አጣጥሞ በማይለብስበት ሰዓት እንደ ቀሚስ ይጠቀሙበት እንደነበረ ይታወቃል። እንዲያውም መጎናጸፊያ ነው የሚባለው፣ የለም እንጂ አሳይህ ነበረ። እንዲያውም አሁን አምጥቼ አሳያለሁ። የሆነ በርኖስ አለ። ይህንን ለመስራት መጀመሪያ ይባዘታል፣ ይፈለቀቃል። ከተፈለቀቀ በኋላ ይባዘታል። ከተባዘተ በኋላ ይነደፋል። ከተነደፈ በኋላ ይፈተላል። ከተፈተለ በኋላ ደግሞ ይከረራል፣ ይታጠባል። እንዲህ እንዲህ እያለ ብዙ process ኦችን ወይም ደግሞ ሂደቶችን አሳልፎ ነው እዚህ ደረጃ ላይ መድረስ የሚችለው። እና እንደኛ ደግሞ ይህንን እንደዚህ ሰፋ ባለ ሁኔታ መስራት ከጀመርን 6 እና 7 ዓመት ይሆናል። በፊት ትንሽ ትንሽ ነበረ። እኔም ሌላ ሀገር ነበር የምኖረው። እዚህ ተመልሼ ለምን ይሄ ባህል ማደግ አለበት፣ ማደግ የሚገባውን ባህል ስለሆነ ወደፊትም ጥሩ የገቢ ምንጭ ይሆናል ብለን ስለገመትን እንደ ስራ ይዘነው እየሰራን እንገኛለን።
በጣም ጥሩ። እስኪ አሁን ይሄ ከበግ ጸጉር ነው የሚሰራው። በግ ምን ያህል ነው አሁን ከስንት በግ አሁን አንድ ኮፍያ ለመስራት ከስንት በግ ይሆናል ጸጉር?
ትልቅዬ በግ ከሆነ የዚህን አይነት ኮፍያ ሶስት ይወጣዋል።
አንድ በግ ሶስት ኮፍያ።
ሶስት በቃ ትልቅ በግ ሆኖ ጸጉሩ ንጹህ ከሆነ። በፊት አባቶቻችን እንደ ማንኛውም ጸጉር ብድግ አድርገው ላጭተው ይሰሩትና ጽዳቱን ብዙም አልነበረም። አሁን ግን ማንኛውንም ጸጉር መስራት አትችልም። የምትጥለው ጸጉር አለ፣ ስራ ላይ የሚውል አለ። መርጠህ እንደገና ደግሞ ጽዳቱን ጠብቀህ ፈለገበት ቦታ መድረስ የሚችል እንደ ማንኛውም ልብስ እያጠብክ የምትለብሰው አይነት አድርገን ነው እየሰራን አሁን እያለ። ምክንያቱም ማንም ተማሪም በለው የአካባቢው አርሶ አደርም በለው የዕለት ፍጆታውን አልፎ አልፎ የሚያሳካው በዚህ ነው። ይሄ ደግሞ እንደ ተደራቢ የገቢ ምንጭ ነው ማለት ነው።
እናንተ አሁን ይህን ስትሰሩ ምናልባት ከድሮ ከአባቶች በመጣው መንገድ ነው ወይስ የቴክኒክና ሙያ ሰልጥናችሁ እንደዚህ ሙያውን አዳብራችሁ?
ምንም አይነት የሙያና ቴክኒክ ስልጠና የለም። ከአባቶቻችን በራሳችን ፈጠራ እንዲያውም አሁን ቦርሳዎችን ብያለሁ ቅድም፣ አሁን ማምጣት እንችላለን። ቦርሳዎችን በራሳችን ፈጠራ ነው። አሁን የደብተር መያዣም ራሱ እየተሰራ ነው ከፍ ተደርጎ፣ ግን ያው አድካሚ ነው። ለምሳሌ ሙያና ቴክኒክ ቢያንስ ቢያንስ ማሽኑ ይችን ክር ለማቅረብ ፈትለነው እንኳን ወደዚህ ክር ለመቀየር ማሽን አለ እናውቃለን። ግን ከነገ ዛሬ ዛሬ ምናምን እየተባለ በመሀል በመሀል እንዲደርስ አልቻለም። እንግዲህ 5 እና ከዚያ በላይ አመት አስቆጥረናል እየሰራን። ያም ሆነ ይህ ግን የባህል ወደፊት ይባሰ ጥሩ እንደውም ካቦርታ መስራት ይችላል። ካቦርታ ጃኬት መስራት ይቻላል። ብርዱ ከባድ ነው እዚህ አካባቢ። ይህንን ብርድ ለመቋቋም ደግሞ ይሄ ሱፍ አስፈላጊ ነው። ሱፍ ነው፣ ንጹህ ሱፍ ማለት ነው የበግ ፀጉር። በጎቹ ደግሞ የዚህ አካባቢ በጎች ካልተሸለቱ ይከሳሉ። በየ6 ወሩ መሸለት አለባቸው። አንድ ለበጎቹ ጥቅም ነው። ሁለተኛ ደግሞ ለሰውም ገቢ ነው። ከተለያዩ አሁን ለምሳሌ ቻይና ከምታመርታቸው ፌስታል ይሻላል በእርግጠኝነት።
እስኪ አንተ አሁን አንደኛ ይሄ ቦታ የሚኒሊክ መስኮት ወይም ገማሳ ገደል ነው የሚባለው። እናንተ ደግሞ እዚህ ቦታ ላይ ይህንን ከጥንት አንስቶ ሲወርድ ሲዋረድ የመጣ ባህልና በባህል መንገድ የሚሰራ ኮፍያዎችን፣ የተለያዩ ምንጣፎችን እና ጌጣጌጦችን ነው የሚሰሩት። ምንድን ነው የሚሰማህ?
እኔ የሚገርም ነገር በጣም እደሰታለሁ። እኔ የመንግስት ሰራተኛ ነበርኩ፣ መምህር ነኝ። 8 ዓመት አስተምሬያለሁ። ግን እዚያ ስሰራ የነበረውና አሁን አይገናኝም። በጣም ደስ ብሎኝ ነው። በቃ ከተለያየ ከዶክተሮች፣ ከፕሮፌሰሮች፣ ከብዙ ሀገር አስተያየት ከሚሰጥ የሀገር ብቻ ሳይሆን ከተለያየ ሀገር ያሉ ዜጎች ይመጣሉ። አጋጣሚ ሆኖ የቋንቋ መምህር ነኝ። ቋንቋ ችግር የለብኝም፣ እግባባለሁ እና የእነሱም ድጋፍ አለበት ማለት ትችላለህ። አሁን እንደዚህ እንዲሰፋ ይሄ ሁሉ material እንዲህ እንድንሰራ የሚያደርጉን ከውጭ የሚመጡ ዶክተሮች ሳይቀሩ ይመክሩናል። እኔ አሁን ወደፊት ይሁን ብዬ የምገምተው ነገር መንግስትም እጁን አስገብቶበት ይህ አካባቢ በቱሪዝም ቢታቀፍ ህብረተሰቡ ከልጅ እስከ አዋቂ ድረስ ተጠቃሚ ይሆናል። ምርት የሚባል ነገር የለም፣ ግን በዚህ በእደ ጥበብና በቱሪዝም ከፍተኛ ገቢ ሊያስገኝ ይችላል ወደፊት ብዬ ገምታለሁ። እና እኔ በዚህ አሁን በጣም ደስተኛ ነኝ። ምክንያቱም በውስጤ ያሉ ተበታች የነበሩ ልጆች አሉ፣ ተከትለውኝ እየመጡ ነው። አንድም እዚህ ቁጭ ብሎ የሚሰራ ሰው አታገኝም ነበር። አሁን ግን የምታየው ገብተሃል፣ ቅድም አይተህናል። አንዲትም ሰዓት እረፍት ያለው ልጅ የለም። ግማሹ የዩኒቨርሲቲ ተማሪ ነው፣ ግማሹ የ high school ተማሪ ነው። እና ደስ ይልሃል ብቻ። አሁንም በተለያየ ደረጃ ዶክተር የሆኑ ልጆች አሉ፣ ጥሩ ደረጃ ላይ ያሉ አሉ። ይህ ተዚህ ተነስተው ማለት ነው። ይሄ እንደዚህ ታገዘን ነገ ደግሞ ሰፋ ሲል ብዙ ሰዎችን ማገዝ እንችላለን ከኛ ተርፎ ማለት ነው።
መልካም። እስኪ አሁን
በጣም ደስ የሚል ነው። በቃ እንዴት ነው የሆነ ነገር ገዝቶ እየተማረረ አይደለም የሚሄደው። በቃ ያንን በመግዛቱ ረክቶ በቃ እጃችሁ ይባረክ፣ እስቲ እጃችሁ በጣም እናንተ እንደዚህ ይህን ያህል የተሰራችሁ በጣም ጎበዞች ናችሁ ብሎ ይለናል። ግን እኛ የምናስበው መስራት ከምንችለው ግማሹንም አልሰራንም። ገና ነው፣ ገና ጭራሽ እንዲህ ሸረፍ ነው የተደረገችው። ምክንያቱም የሰው አመለካከት አሁን ለምሳሌ ወደ አባቶቻችን ወደ ምናምን ስትሄድ እዚህ የሚውል ሰው ስራ ፈት ነው፣ ገብቶሃል። ይህን የሚሰራ ስራ የፈታ ይመስላል። ግን ከነሱ ደግሞ የተሻለ ስራ እየሰራን እንደሆነ እኛ ይገባናል። ነገ ተነገ ወዲያ ደግሞ ማንኛውም ሰው እኔ አሁን አላማዬም ሁሉም በየቤታቸው እዚህ ብቻ ሳይሆን እቤቱ አምርቶ ሰፋ ባለ እዚህ ብቻ ነው የምትሸጠው አይደለ? እያንዳንዱ ሱቅ ቦታ ተደርጎለት ቀጥታ አርሶ አደሩ የሚሆን የአካባቢው ሰው ተጠቃሚ የሚሆንበትን መንገድ መንግስት እንዲያመቻች ትንሽ እገዛ ቢያደርግልን ውጤታማ እንሆናለን ብዬ እገምታለሁ።
እስኪ አሁን አሰራሮቹ
አሰራሩ አሁን ይሄ የምታየው ክር እውነተኛ የበግ ፀጉር አይመስልም በእርግጠኝነት። ይሄ ደግሞ ተፈትሎ የተሰራ ነው። እናቶች ፈትለውት እዚህ ደርሷል። እኔ ደግሞ ከዚህ ጋር ጀምራለሁኝ። ከዚህ ተጀመረ። አሁን እዚህ ጋር ደርሼ ነው የመጣኸው። አሁን ቀይ ቢጫ አረንጓዴው አልቋል። ቀይ ቢጫ አረንጓዴው ተገባ በኋላ ይህ አለ። በቃ ከዚህ በኋላ ጥቁርና ነጭ ይችኛዋ እዚህ ጋር ትደገማለች፣ ከዛ ይችኛዋ ትደገማለች እያለ ይህንኛው ኮፍያ ትላል አንጣ አይ እዚህ ጋር ደርሻለሁ። ይችን ደግምና እንደገና ደግሞ እዚች ደግምና ይችን ሰርቼ ይሄ ኮፍያ ነው ማለት ነው ሙሉ ለሙሉ የሚወጣው።
ምናልባት አሁን እነዚህ ኮፍያዎች እነዚህ color ኦች አሉ። አንድ የበግ ፀጉር ሆኖ ምናልባት color ኡ ትርጓሜ ይኖረዋል። ይሄ color አረንጓዴ፣ ቢጫ፣ ቀይ እንዳለ ነው። ጥቁር አለ፣ ነጭ አለ፣ ወደ gray አለ። ምናልባት ከዛ አንጻር ታሪካዊ ትርጉም ካለ።
አዎ ታሪካዊ ሳይሆን እነኚህ በጣም ተመራጭ color ኦች ሆነው ስላገኘናቸው ነው። ብዙ አይነት አሁን ለምሳሌ ጥቁርና ነጭ ብቻውን ማውጣት ትችላለህ። ለምሳሌ ይህች የምታያት ኮፍያ ነች። ግን እነኚህ በጣም ብዙ ሰዎች የሚመርጧቸው color ነው። ይሄ አሁን ይሄ ጋር ቀይ አለ፣ ይሄንኛው ጥቁርና ነጭ አለ። ይህን ባንዲራው እንዲጎላ ያደርገዋል።
ገብቶሃል? እዚህ ጋር ያለውን ጥቁር ደግሞ እዚህ ጋር ያለው ነጭ ያፈከዋል። እዚህ ጋር ሲደርስ በቃ አሁን ስታጠልቀው በቃ የሆነ ዘውድ የጫንክ ነው የሚመስል። ምክንያቱም እኛ አሁን ፎቶአቸውም አለ፣ የሚኒሊክ መስኮት ነው የሚባለው ቦታው። አንድ ቦታውን ታሳቢ ማድረግ ንግድ ብቻ አይደለም። ንግድማ ቢሆን እዚያ ጋር የሆነ ሼድ ሰርተህ ምናምን እንነግድ ነበር። እሱ አይደለም፣ እዚህ ጋር ነው የምንደረደር። ብዙ ሰዎች እንደውም ለምን እዚህ ጋር ትደረድራላችሁ? እዚህ ጋር ተደረደረ እዚያ የሚያያችሁ የለም ይባላል። እኛ ደግሞ እሱ አይደለም አላማችን። ይህንን ቦታውን ብሎ ለማየት የመጣ ሰው ቀጥታ ያያል። ከዛም በኋላ ዕቃ ገዝቶ ይሄዳል። እንዲህ እንዲህ እያለን ይሄ አሁን አንድ ይቺ ባንዲራ ከምኒልክ ስትዋረድ የመጣች ነው። ሲወርድ የተረከብናት ነው። ምንም እንኳን አሁን ብዙዎቹ በቃ ትንሽ የቀነሰበት መኪናችን ይሰበራል ምናምን፣ ኦሮሚያ ክልል ምናምን ስንሄድ መኪናችን ይሰበራል ምናምን ይላል። እኛ ደግሞ በዚህ በከለሩ እውነት ልበልህ አይደለም የኦነግ ወይም ደግሞ የኦሮሚያ ባንዲራ ስንሰራው ነው ስሩ ብለውን አሰርተውናል፣ እንሰራለን። እኛ ለ color ችግር የለም። ግን ይሄ የሚያመለክተው የቦታውን ለማስታወስ እንጂ ሌላ ትርጉም የለውም። እና እንደ አንድ እንደ አጋጣሚም ሆኖ ይቺ ባንዲራ ማለት የኢትዮጵያ ብቻ እንዳልሆነች እርግጠኛ ነኝ። የአፍሪካ ነጻነት የመጀመሪያዋ ናት። በቃ ማንኛውም አፍሪካ ሀገሮች ብትሄድ ወይ አረንጓዴውን ወይ ቀዩን ወይ ቢጫውን ታገኘዋለህ። አዎ። ስለዚህ ምኒልክ ደግሞ እዚህ ጋር አብሮ መመሳሰል አለባቸው።
እንዲሁ አሁን የገቢውስ ምን ይመስላል? አንተ ከመምህርነት በቀር
ወደ እርካታው ብትመጣልኝ ደስ ይለኛል። ገቢ 1 ሚሊዮን ብር በቀን አግኝቶ የማይረካ ሰው አለ። አትረካም። ግን የአእምሮህን ራብህን ካገኘ ያንን ስታገኝ ትረካለህ። እኔ ግን አሁንም ቅድም ብያለሁ እምረካው እዚህ ነው። ምክንያቱም ከኋላ እያሳደግህ ነው፣ ባህልን እያሳደግህ እያሳወቀ ነው። ገቢውም ቢሆን አሁን ይቺ ኮፍያ በፊት 10 ብር ከሸጥክ ስቀህ ነበር፣ በቃ ተደስተህ ነበር የምትሄደው። እኛ አሁን እስከ 250 እስከ 300 ምናምን ትሰራለህ፣ ትሸጣለህ። ይሄ ኮፍያ ለአሁን በጣም እናመሰግናለን ተብለህ ማለት ነው። እንደገና ደግሞ ተዚህ ጋር በራስህ ሰርተህ ለፍተህ ግረህ ከ24 ሰዓት ውስጥ 13ቱን ወይ 14ቱን ሰዓት በዚህ ስራ አሳልፈህ የምትተኛው እንቅልፍህ ይሄ ራሱ አንድ እርካታ ነው። እኛ ተነስተን ስለ ሌላ ስለ ፖለቲካ አናስብም። ስለ ጫት ወይም ደግሞ ደባል ሱሶች የሚያስብ ሰው የለም። እዚህ ጋር ስለ ስራው ነው። ስራውን ይሰራል። ከዛም በኋላ ገቢውን ያገኛል። በቀን በቀን ደግሞ ተፈላጊነቱ እየጨመረ እየጨመረ፣ ሁለተኛ እዚህ አካባቢው ላይ ብቻ ነው ይሄ ኮፍያ የሚሰራው ከዋሻው ጋር ጀምረህ እስከዚህ ድረስ አጋጣሚ ሆኖ ማለት ነው። እኔ ልነግርህ የምችለው ባንዲራውንም ያስጀመርኩት እኔ ነኝ። ባርኔጣውንም እንዲደረግ ያደረግኩት እኔ ነኝ። ስንተኛ ክፍል ሆኜ? 12ኛ፣ ከዛሬ 20 ዓመት በፊት ማለት ነው። 12ኛ ክፍል። አሁን ግን ይህንን ለትውልድ ይጠቀምበታል ብዬ ባስቀመጥኩት አሁን ተመልሼ እኔ ስጠቀምበት በጣም ነው የምረካው። በጣም። ይህ ብቻ ሳይሆን ቦርሳዎች አሉ። አሁን ቦርሳዎቹ ታሉ ቦርሳዎቹ ማንም ሰው ተነስቶ የሚጠቀምባቸው ናቸው። የሚገርምህ ምሳቃ ብለው የሚወስዷቸው ናቸው። ለምሳሌ አሁን ይሄ ቦርሳ ነው። ይሄ ቦርሳ ብቻ ሳይሆን ደግሞ የራሱ እንትን አለው፣ መልእክት አለው። አገልግል ይባላል። አገልግል ማለት ከስንደዶ ከምን የሚሰራ ነበር። አባቶቻችን ሲዋጉም ይሁን ሩቅ ቦታ ሲሄዱ በዚህ ነበር ምሳቸውን ይዘው የሚሄዱት። ምሳ በዚች ውስጥ ይደረጋል፣ ይሄዳሉ። አሁን ደግሞ በዚህ መልክ ዘመን ባለመልኩ ከባህል ልብስ ጋር ኢትዮጵያ ባንዲራን ይዞ ምሳቸውን ቋጥረው በዚህ ሲሄዱ ይረካሉ በእርግጠኝነት። አሁን እነኚህ ቦርሳዎች አታገኛቸውም። በ2 ቀን በ3 ቀን ያልቃሉ። ይህ አሁን ወደዚህም እንዲመጣ ያደረጉት እኔ በመሆኔ በጣም እረካለሁ። ግን መስራት ከምችለው ግማሹንም አልሰራሁም። ገና ገና ብዙ ብዙ ነገር ይጠበቅብናል። ይሄ ብቻ አይደለም፣ ጃኬት ማምረት እንፈልጋለን። ወደፊት ካቦርታ መስራት እንፈልጋለን። ብዙ ነገር ምክንያቱም ማቴሪያሉ እዚሁ ነው፣ ወይም ይሄ ቁሳቁሱ እዚሁ ነው ያለው፣ የበጎቻችን ነው። ሌላ ነገር የሚያስፈልገ ነገር ምናልባት የሚያከርልን ማሽን ነገር ነው የሚያስፈልገን፣ ከዚህ ውጪ የለም። እና ሁሉም ሰው ይህንን ቢሰራ አንድ የቱሪዝም እድገቱ ይመጣል፣ ሁለት ህብረተሰቡ ይጠቀማል፣ ሶስት ሀገር ያድጋል፣ ታዋቂነቱም ይመጣል፣ ይህኒ ነው ማለትም ይመጣል። ያሳዘነን ግን ይህን አየ አይደለ ቻይና መጣ፣ እግዚአብሔር ያሳይ። እንደዚህ አይቶ ፎቶ አንስቶ ይሄዳል አይደለ? እሱ በፕላስቲክ ሰርቶ ይሄዳል። ይህንን ነው መቋቋም ያልቻልነው። በእውነት ነው የምልህ። ያው ይኸውልህ አሁን ይሄ ወደ ቻይና ነው በቃ ምንም ይህንን እኛን አየ እንደዚህ ስንሰራ ፎቶ አነሳ ሄደ።
አሀ ይሄ አሁን የቻይና ነው።
ከዛም በኋላ በዚህ አድርጎ ሰርቶት መጣ።
በዋጋ አንጻር አሁን እንዴት ነው ልዩነቱ?
ተው፣ ይሄንን ተፈለገ በ150 በ180 ትሸጠዋለህ። ትርፋማ ነህ አንተ፣ ሻጩ ትርፋማ ነው። ግን እኛን ሽባ አድርጎት ይህ መምጣት የሌለበት በጣም የሚያሳፍር የራስ ያልሆነ ነገር ያሳፍራል። አሁን ይህን ለምሳሌ እነዚህ እንጨቶች ናቸው። ይህ እንጨት እሱ ማሽን ስላለው ነው። እንጨቱ የኛ ነው። እንጨቱ የኛ ነው። እሱ ማሽን ስላለው እንደዚህ አድርጎ ይሄ ፕላስቲክ አድርጎ አመጣው። አበሻ ደግሞ ሲመጣ የሚያርፈው ይሄ ላይ ነው። ይሄ ዝተት ምናምን ይላል። በጣም አዝናለሁ። ራሳችን ውስጥ ማየት ይቻላል። ይህ ብቻ አይደለም። ወደ ጥበብ ቀሚሶች አካባቢ እኔ በጣም አዝናለሁ።